ይሄ አገር for granted የምንወስደው አገር፣ አይፈርስም፣ ምንም አይሆንም፣ ይኖራል የምንለው ሀገር የተለያየ ጫና ሲበዛበት ሊፈርስ እንደሚችል ባየን ጊዜ ደብረ ብርሃን ደብረ ሲና ተደረሰ ሲባል ነው ይሄ ሁሉ ሰው እንዴ ለካ ይሄም አለ ብሎ በተወሰነ ደረጃ በኢትዮጵያ የዳያስፖራ ታሪክ ሆኖ የማያውቅ በአንድ ላይ ተሰባስቦ የለም ይህች ሀገር መዳን አለባት ብሎ የተሰባሰበበት የአገር መፍረስ አደጋ ምን ማለት እንደሆነ ተረድተን ከሆነ የምናደርገው then አገር እንዳይፈርስ የመከላከል ኃላፊነት ከአንድ የመንግስት ስርዓት ጋር የተያያዘ አይደለም። Or ከአንድ የመንግስት መሪ ጋር ወይ በአንድ ጊዜ ካለ የመንግስት ኃላፊነት ላይ ከተቀመጡ ሰዎች ጋር የተያያዘ አይደለም። አገር is much too important than simply associating it with a particular political group. በመንግስት ቅር ልንሰኝ እንችላለን። መንግስት በሚወስዳቸው አንዳንድ እርምጃዎች ላንደሰት እንችላለን። But at the end of the day እዚህ የመጣችሁት or ይሄንን እንትን ያደረጋችሁት ዶክተር አብይን ለመደገፍ ብላችሁ አይደለም፣ ኢትዮጵያን ብላችሁ። ሁሌ ሁሌ engagement ኣችሁ መሆን ያለበት ይቺ ሀገራችን የምትሏት ሀገር እንዳትፈርስ፣ ይቺ ሀገራችን የምትሏት ሀገር አለን ብለን ስናስብ የቆየነው ስልጣኔ ፈርሶ እንደ ሌሎች ሀገሮች ተበትነን እንዳንቀር የብዙ generation፣ የብዙ መቶ ዓመታት፣ በሺዎች የሚቆጠር ዓመቶች ስልጣኔ ባለቤት ነን ካልን ትልቁ ጥያቄ ሊያሰባስበን የሚገባው ያን ትልቅ ስልጣኔ ይዘን ከነበር አሁን ምን ነካን? እንዴት ነው ያንን ስልጣኔ መልሰን መገንባት የምንችለው? ምን ብናደርግ፣ በምን መልክ ብንሰባሰብ ነው ይሄን ማድረግ የምንችለው የሚለው long term game። So I hope እኔ በዚህ ሰሞን የተፈጠረው ነገር I thought it was a very interesting፣ በአንድ ጊዜ የሰው ስሜትና እንትን ዘጭ ሲል ነው ያየሁት። በአንድ ጊዜ እንደ ዮዮ ላይና ታች የሚወጣ ስሜት ይዘን ይህንን civilization ማስቀጠላችን ለይተን Now ወደ ስራዬ ልግባ። ትምህርት፣ ስለ ኢትዮጵያ ትምህርት፣ የትምህርት ሚኒስቴር ከሆንኩ 3 ወሬ ነው። ስለ ኢትዮጵያ ትምህርት ስናወራ ብዙ ሰው የተደናገጠበት የዚህ ሰሞን የነበረው destruction በጦርነቱ ምክንያት፣ እኔ ትምህርት ሚኒስቴር ከገባሁ በኋላ very quick assessment አድርገን የኢትዮጵያ ትምህርት ያለበትን ሁኔታ ካየን በኋላ really ወያኔ damage ያደረገው፣ actually ትንሽ ከወያኔ በፊት በደርግ ጊዜ ጀምሮ የተጀመረው የኢትዮጵያን ትምህርት ጥራት continuously ማዳከም፣ ይሄ ጦርነት በተወሰነ ደረጃ ያየንበት እንትን የኢትዮጵያ ትምህርት የ40 ዓመት ውድቀት ውጤት ነው። እኛ መንግስት ትምህርት ቤት ተምረን ያደግን ሰዎች ነው። በዛን ጊዜ የነበሩ መንግስት ትምህርት ቤቶች ከማንኛውም የግል ትምህርት ቤት የተለየ፣ እንደውም የተሻሉ ነበሩ። አብዛኛው መንግስት ትምህርት ቤት የግል ትምህርት ቤት የሚባል የሚሄድ አልነበረም። አሁን ሶስት tier ያለው ትምህርት ተፈጥሯል እዚህ ሀገር። አንደኛው tier እነዚህ community ትምህርት ቤቶች የሚባሉ አሉ አይደለም? American Community፣ Sandford ምናምን የሚባሉ ዲፕሎማቶቹ እና በጣም ጥቂት elites፣ ብዙ ብር ያላቸው ሰዎች፣ because 30 ሺህ 40 ሺህ ዶላር ነው የሚሄዱባቸው ትምህርት ቤቶች። እነኚህ ቦታዎች ላይ የሚማሩ ወገኖቻችን ምናልባት 1% እንኳን አይሞሉም ነበር። In fact አንድም መኖሩን እጠራጠራለሁ። ማትሪክ እንኳን የሚወስድ የለም። ለምን 12ኛ ክፍል ሲደርሱ እንዴት አድርገው ሀገር ጥለው እንደሚወጡ ነው የሚያስቡት። Culturally total orientation ኣቸው ከውጭ ሀገር እንትን ጋር ነው። እነኚህ elite ትምህርት ያገኛሉ የምንላቸው ወገኖቻችን ተመልሰው ኢትዮጵያን ሊያገለግሉ ፍላጎቱ፣ interest ኡ፣ ስሜቱ የሌላቸው ናቸው በአብዛኛው። Maybe በኋላ ላይ እንትን የሚባሉ። ከዛ ቀጥሎ ሁለተኛ ደረጃ፣ ሁለተኛ level አለ። That level አብዛኛው middle class የሚባለው ወይም upper middle class ልጆቹን የሚያስተምርባቸው የግል ትምህርት ቤቶች ነው። School of Tomorrow፣ School of After Tomorrow ነው የሚባለው። ስማቸው በጣም በጣም ነው። እና እዛ ውስጥ ያለውን ትምህርት ካያችሁ fundamentally ልጆቹ የሚማሩት እንግሊዝኛ not more። በ content እና በትምህርት እንትን ጥራት ደረጃ፣ በ substance ደረጃ፣ substantive ትምህርት ላይ ካያችሁት significant የሆነ በጣም የተሻሻለ የወደፊት የአገር መሪዎች የሚመረቱበት ቦታ እንዳልሆነ obvious። Then ሶስተኛው ደረጃ እንደ ሰፊ ህዝብ ድሃው የሚማርባቸው የመንግስት ትምህርት ቤቶች። እነኛ የመንግስት ትምህርት ቤቶች continuous የሆነ deterioration ነው የገጠማቸው over the last 30 years። አንዳንድ ትንሽ data ልስጣችሁ substantiate ለማድረግ። በኢትዮጵያ የመንግስት ትምህርት ቤቶች ከሚማሩ ልጆቻችን ከአምስቱ ሶስቱ ሶስተኛ ክፍል እስኪጨርሱ ድረስ እንኳን ማንበብ አይችሉም። ከአምስቱ ሶስቱ። ኢትዮጵያ ውስጥ ያሉ በመንግስት የሚተዳደሩ ትምህርት ቤቶች 90% ስታንዳርድ የሆነ የ basic ትምህርት ለመማሪያ የሚሆን infrastructure የላቸው። ሽንት ቤት የሌላቸው፣ ውሃ የሌላቸው፣ የ library እና ላቦራቶሪ ምናምን አታስቡ። 90% ነው። የትምህርት ሚኒስቴር ባወጣው ስታንዳርድ ከአንደኛ እስከ አራተኛ የሚል ስታንዳርድ አለው። አራት top፣ ሶስት ግድ የለም እንደው መቼስ የምንለው ነው። አራተኛ ደረጃ ያሟሉ የኢትዮጵያ ትምህርት ቤቶች በአጠቃላይ ስድስት ናቸው። ከአንቶኪያ ወደ 50,000 ትምህርት ቤቶች ውስጥ 0.001% ነው that real ልጆች comfortably ተምረው ለትምህርት ፍቅር አድሮባቸው not just ዝም ብሎ ትምህርቱ ብቻ ሳይሆን መጫወቻው፣ art ኡ፣ ምኑ ያለበትና ጭንቅላታቸው እንዲሰፋ የሚያደርግ ትምህርት ቤት ያለ። በኢትዮጵያ ውስጥ ለአስተማሪዎች ምዘና ተደርጎ ነው። በሚያስተምሩት ትምህርት ብቃት ያላቸው ተብሎ ለምሳሌ ኬሚስትሪ አስተማሪ፣ ፊዚክስ አስተማሪ በፊዚክስ በኬሚስትሪ ተፈትነው 15% የሚሆኑት ናቸው ከ50 በላይ ያለው። የትምህርት ዳይሬክተሮች፣ የትምህርት ቤት ዳይሬክተሮች ከሚባሉት ለትምህርት ቤት ዳይሬክተርነት የሚመጥን ፈተና ተሰጥቷቸው 30% አይሞሉም ያንን ፈተና ያለፉት። Complete የሆነ የሰው ልጅ ተምሮ የወደፊት ይችን ሀገር በሚቀጥለው century አይደለም አሁን ሌላው ዓለም የደረሰበት ጋር ለማድረስ የሚችል ትምህርት አይደለም። Therefore the software በአጠቃላይ the quality of education significantly, probably deliberately deteriorate እንዲያደርግ ቆይቷል። ይሄ አሁን የምናወራው የተሰባሰብንበት የ infrastructure እንትን ለእኔ that is the last የመጨረሻው damage, actually the easiest part of the damage, because እሱን we can fix it። አሁን ተሰባስበን ተሟሙተን ብር ከዚህ ከዛ አምጥተን ቤቶቹን ልንሰራ እንችላለን። ደግሞ እናደርገዋለን። ምን ጥያቄ ነው? Damage ኡ ግን ያለው ይሄ long term የሆነው በትምህርት ስርዓቱ ላይ የተፈጠረው damage። So rebuild እናድርግ ብለን ስናስብ ማድረግ ያለብን not just simply ይህንን በአጭር ጊዜ የፈረሱትን ትምህርት ቤቶች እንትን ማድረግ ሳይሆን፣ I mean ወያኔ on purpose፣ አንዳንድ ጊዜ very difficult to assume ይሄ by accident ነው ለማለት። ያሁን ሄደው ትምህርት ቤቶች ላይ ምናምን ያላችሁ ሄዳችሁ ብታዩት ያለው የጥላቻ ጥግ ይሄ ማህበረሰብ ከተማረ የዛ አይነት ስልጣን ላይ መቆየት እንደማይቻል በመረዳት ነው ያንን ህብረተሰብ ከእንዲህ አይነት የእውቀት እንትን ማውረድ አለብን ብሎ ያፈረው። እኔ ያየኋቸው ትምህርት ቤቶች ላይ መቀመጫዎችን desk ኦቹን መሰባበር ብቻ እኮ ነው። ከሰበሩ በኋላ መቀመጫው wood የሆነው እሳት ላይ ያደርጉት።
You can imagine ምን አይነት level of hatred እንደሆነ የሚያደርገው። እና የትምህርት ስርዓቱ አንዱ እንደዚህ እንዲፈርስ የተደረገው ከዛ angle ነው ብዬ አስባለሁ። And if ይሄ ነገር እንዳይመጣ የምንፈልግ ከሆነ the first thing that we have to commit, really commit, is ይሄን የትምህርት ስርዓት in a fundamental way over the long run መቀየርና ይቺን ሀገር ወደፊት ሊወስዱ የሚችሉ ልጆች ማፍራት ነው። That is not just ብሎ በሳይንስ፣ በቴክኖሎጂ፣ በምናምን ብቻ አይደለም። በአስተሳሰብ፣ በግብረ ገብነት፣ በሞራል ስብዕናቸው የምንገነባቸው ልጆች እንትን ማድረግ አለብን ነው። So ትምህርት ሚኒስቴር መጀመሪያ እንደመጣን ያደረግነው ይህንን assess ካደረግን በኋላ በዚህ ዙሪያ ምንድን ነው ማድረግ ያለብን ብለን የሰራነው። ሁለት እንትኖች አሉ። አንዱ አሁን ካለው ከፈረሱት ቤቶች አንጻር፣ ከፈረሱት ትምህርት ቤቶች አንጻር ስናይ ይሄ ነገር ሲያልቅ፣ ይሄንን ነገር build ስናደርግ ማድረግ ያለብን ድሮ የነበሩበት ቦታ መመለስ ነው ወይስ ያ መሟላት አለበት ብለን ያስቀመጥነውን ስታንዳርድ የሚያሟሉ ትምህርት ቤቶች መገንባት ነው የሚል ነው። Of course, the cost difference will be significant። ግን አንዳንድ ጊዜ crisis እንደምታውቁት opportunity ይዞ ይመጣል። እና ያለው ምንድነው፣ እነኚህ ሰዎች ይቺን ሀገር ማፍረስ የምንችለው ትምህርት ቤትን በማፍረስ ነው ብለው የሚያስቡ ሰዎች we have to show them that when we build, we are gonna build back better. ከበፊቱ በተሻለ እንደገና build ማድረግ አለብን። So አሁን በዛ ዙሪያ ደግሞ ኢትዮጵያውያን አንዴ መተባበር ሲጀምሩ ጥሩ ይተባበራሉ፣ ሲጣሉ ነው የሌላ ያሰራል። So the first thing that we do is ምንድን ነው ይሄ ስታንዳርድ የሚያሟሉ ትምህርት ቤቶች ዲዛይን ምን መሆን አለበት በሚል የኢትዮጵያ አርክቴክቶች ማህበር ነው። ድሃ ነን፣ ገንዘብ የለንም። መንግስት በጦርነት በጣም ብዙ ገንዘብ አውጥቷል። ከመንግስት ባጀት ይሄን እናደርጋለን የሚባል ነገር የለም። Therefore የ Architects Association ጠርተን በሉ እናንተ በሀገራችሁ በእውቀታችሁ ለሀገራችሁ የምታደርጉት ነገር ይሄንን ነው እና ስታንዳርዶቹ ማሟላት አለበት የምንለውን ነገር ከሰጠናቸው በኋላ እስኪ ዲዛይን አድርጉ፣ ይሄንን የተሻለ ትምህርት ቤት ለመስራት የሚያስፈልገውን ዲዛይን አድርጉ። So በዛ መሰረት የነበረው enthusiasm በእውነት ማመን ነው ያለው። የ architects ማህበር ሰዎች ከታች እስከ ላይ ነው። ይሄማ እንደው ምንም አይነት እንኳን ገንዘብ ጠይቅ እንደው ማዋጣት ተጨማሪ ማዋጣት ካለብን እናዋጣታለን እንጂ ይቺን አገር እነዚህ ትምህርት ቤቶች በተሻለ build የምናደርግ ከሆነ we will do everything ከዲዛይን ጀምሮ እስከ bill of quantity የመጨረሻው ድረስ ያለው ነገር ሰርተን እናስረክባለን ብሎ በኮሚቴ በትልቅ ኮሚቴ እየሰሩ እሱ በአጭር ጊዜ ጨርሷል። ከፈረሱት ወደ 4000 ትምህርት ቤቶች ውስጥ 1000፣ exact figure ኡን 1200 በላይ የሚሆኑት totally destroyed ሆኑ። And you just have to rebuild. አሁን አንዱ የምናስበው እነኝህን 1200 ትምህርት ቤቶች በአዲሱ ስታንዳርድ መሰረት build እናደርጋለን። ይሄንን ገንዘብ ከየት እናመጣለን? Roughly የእኛ estimate በ standard ኡ ገንብቶ ለማስረከብ እነዚህ ወደ 34 ቢሊዮን ብር።
የዲያስፖራ ኤጀንሲ ምክትል ዋና የሀገር አቀፍ
Now ይሄንን መንግስት obviously ይህንን ሊያደርግ አይችልም። የክልል መስተዳድሮች፣ በክልል ልጆቻቸው የሚማሩ ልጆች ወላጆች ራሳቸው የሚያዋጡት፣ ፌዴራል መንግስቱም በሚችለው ጨምሮ በውጭ ሀገር የሚኖሩ ኢትዮጵያውያን ተደምረውበት እስኪ እንሞክር ብለን የተነሳ ነው። አንዱ እሱ ነው። So ከዳያስፖራው ጋር አንዱ የሚኖረን engagement እነኝህን ትምህርት ቤቶች በአዲስ መልክ ማሰራት እንችላለን አንችልም? ልክ እንደ ድሮ ዝም ብለን ጠጋግነን እናደርጋቸዋለን ወይንስ really ልጆቻችን የሚማሩበት ትምህርት ቤት እናደርገዋለን? So አንዱ challenge የምሰጣችሁ እንደ ትምህርት ሚኒስቴር ለዛ የሚሆን መርዳት የምትችሉበትን መንገድ አስቡና ራሳችሁ በአንድ መልክ ወይም በሌላ organize አድርገን እንስራው ተጨማሪውን ገንዘብ እንትን ለማለት ነው። ሁለተኛው በአጠቃላይ እነኝህን 40 ምናምን ሺህ የሚሆኑ ትምህርት ቤቶች እንደገና ሁሉንም ቀስ በቀስ ስታንዳርድ እንትን እናደርጋለን። በአንዴ የምናደርገው ነገር አይደለም። በጣም ብዙ resource ስለሚጠይቅ ቀስ እያልን እናደርገዋለን። ከዛ በፊት ግን አንድ serious challenge አለ፣ serious ችግር አለ። የዚህች ሀገር የወደፊት መሪዎች ከየት ነው የሚመጡት የሚለው መመለስ አልቻልንም እስካሁን ድረስ በትምህርት ስርዓት። የት ነው የት ተምሮ ነው? ቅድም እንዳልኳችሁ እነኚህ ትምህርት ቤቶች የሚባሉት community እንትኖች እዚህ ሀገር ሊሆኑ አይደሉም። እነሱ ጋር በኋላ ላይ ቆይተው እንደናንተ አርጅተው ምናምን ሲመጡ እንደው ለሀገር የሚሰራ ነገር ብለው ያስቧት እንደሆነ እንጂ ከዛ በፊት እንደው እስከ 30ዎቹ ድረስ ብዙ ብዙ መጠበቅ ያለብን አይመስለኝም። So ምንድን ነው ያሰብነው? ድሮ ሰዎች ታውቁ እንደሆነ እድሜ ላይ ያላችሁ top ትምህርት ቤቶች የሚባሉት እነ ዊንጌት፣ ተፈሪ መኮንን ምናምን ናቸው። ብዙዎቹ አዳሪ ትምህርት ቤቶች ናቸው። Protected በሆነ environment ከስር ጀምሮ ከ infrastructure ኡ ጀምሮ እስከ ትምህርት quality ድረስ at high level ማስተማር የሚችሉ ቦታዎች ናቸው። ሁሉ ጊዜ ያው ማትሪክ ምናምን ላይ በመጀመሪያ የሚያልፉትና በከፍተኛ የሚያልፉት ናቸው። You go and ask በዛ አሁን ሁኔታ ያላችሁ በዛ ጊዜ ተፈሪ መኮንን ወይም ዊንጌት ወይም ምናምን የተማሩት በሙሉ ከ95% በላይ ጥሩ የሚባል በሀገራቸው ብቻ ሳይሆን የትም ሀገር ሄደው መወዳደር የሚችሉ ሰዎች ነው ያፈሩት። So አንዱ አሁን በፕሮጀክት ደረጃ የያዝነው የዚህ አይነት 50 ትምህርት ቤቶች በአጠቃላይ በሀገሪቱ build አድርገን ከነኛ 50 ትምህርት ቤቶች የሚወጡ elite ተማሪዎች የወደፊቱ የአገሪቱ የሳይንስ፣ የቴክኖሎጂ፣ የፍልስፍና፣ የ art የዚህ መሪዎች ማፍራት አለብን። ዊ ካንት ዌይት፣ ሁሉም ነገር build እስከሚደረግ መጠበቅ አንችልም ብለን ከዚህ ዓመት ጀምሮ in the next 5 years በተቻለ መጠን እነኝህን build ለማድረግ ስራ እንጀምር። Again የኢትዮጵያ አርኪቴክት ማህበር ለእነኝህ እንግዲህ አዳሪ ትምህርት ቤቶች ናቸው የሚሆኑት። በጣም በምንም በየትኛውም ሀገር ስታንዳርድ ሁሉ ነገር የተሟላላቸው ትምህርት ቤቶች እንዲሆኑ ነው የምንፈልገው። ለሱ የሚሆን ስራ ጀምረናል። ዲዛይኑን ከዚህኛው ዲዛይን ጋር አብረው ይጨርሱታል። በዚህ ዓመት ማለቂያ ጀምሮ በሚቀጥለው ዓመት መጀመሪያ construction ጀምራ የተወሰኑ፣ ሁሉንም አቅም ባይኖረን የተወሰኑትን እንትን ብለን በሁሉም የሀገሪቱ ክልሎች ውስጥ የሚኖሩ ትምህርት ቤቶች ለወደፊቱ ከስምንተኛ ክፍል ጀምሮ best students ከሀገሪቱ በሙሉ ወስደን የምናሰለጥንበት ትምህርት ቤት እናደርጋለን ብለን ነው የተነሳ ነው። እንችለዋለን። እኔ one thing that I know፣ ይሄ እኛ ሀበሾች በትንሽ በትልቁ እርስ በርስ መባላታችንን ካቆምን፣ ይሄ አሁን በዚህ ይሄ አደጋ ሲመጣ በተፈጠረው ሀገራዊ ስሜት አብረን መሄድ ከቻልንና መንግስትና አገር build ማድረግ ከለየን ማድረግ እንችላለን ብያለሁ። ሁለተኛው በፕሮጀክት ደረጃ የያዝነው እና እንሰራለን ብለን ቆርጠን የተነሳንበት ይሄ ነው። እና አሁን እነዚህ ልጆች ካስተማርን በኋላ higher education ላይ የት ነው የሚገቡት? ምን አይነት ትምህርት ነው የሚማሩት? በነገራችን ላይ በ quality አወዳደቅ የዚህ ሀገር ትምህርት ብዙ ባልነግራችሁ ይሻላል። በከፍተኛ ትምህርት ደረጃ ዲግሪ እንደ ከረሜላ የሚታደልበት ቦታ ሆኗል። Both at the government institutions and at the private college. So አሁን አንዱ ምንድን ነው ሊደረግ የታሰበው የተወሰኑ centers of excellence እንትን የሆኑ ዩኒቨርሲቲዎች እንትን ማለት ነው። እነኝህ ዩኒቨርሲቲዎች ዝም ብሎ ማሻሻል ብቻ ሳይሆን ሶፍትዌሩን ማሻሻል የምንችለው በተወሰነ ደረጃ ከመንግስት autonomous አድርገን charter የሆኑ ዩኒቨርሲቲዎች ማድረግ ስንችል ነው። Therefore, in the next 2-3 years መጀመሪያ በአዲስ አበባ ዩኒቨርሲቲ ጀምረን ከዛ የተወሰኑ first generation ዩኒቨርሲቲዎችን independently ራሳቸውን ማስተዳደር የሚችሉ፣ ራሳቸውን መቆጣጠር፣ ራሳቸውን administer ማድረግ የሚችሉ ተቋሞች እናደርጋቸዋለን። አንድ ነገር የዚህ የመጀመሪያው የዚህ የአሁኑ የዶክተር አብይ ካቢኔ ስራ ሲጀምር ጠቅላይ ሚኒስትሩ የሰጡት አንድ መመሪያ ነው፣ which I think is very important for you to understand. ይሄ because this is not የብርሃኑ እንትን ብቻ ነው።
በመንግስት ደረጃ የተደረጉ ስምምነቶች አንደኛ ፌዴራል የሚባሉ ተቋማትን በሙሉ ከፖለቲካ ከአካባቢያዊ ማንነት መነጠል አለ። የሁሉም ኢትዮጵያዊ ተቋሙ ሁሉም ኢትዮጵያዊ በእኩልነት treated መሆን ያለበት ነው። ዩኒቨርሲቲዎች ታውቃላችሁ፣ በሙሉ የፌዴራል መንግስት እንትኖች ናቸው። አሁን ግን ባለው እንትን በዚህ በአካባቢያዊነት ተይዞ የዞን administration ኖች እንደፈለጉ የሚያደርጓቸው ዩኒቨርሲቲዎች ሆኑ። በጣም በጣም comic ነገር I'm sure ታውቁታላችሁ። ወለጋ ዩኒቨርሲቲ፣ ወለጋ አካባቢ ያለ ዩኒቨርሲቲ የዩኒቨርሲቲ ፕሬዚዳንት የሚሆነው የወለጋ ያው አንድ አካባቢ ያዛቸው ዩኒቨርሲቲ ያለችበት ሰው አካባቢ ነው። ዝም ብሎ ኦሮሞ እንኳን ሊሆን ይችላል። Because once your thinking ከአካባቢያዊነት ያልወጣ ከሆነ እንዲህ አይነት አይደለም በአገር ደረጃ at the humanity level እውቀት የሰው ልጅ ነው። እኛ የፈለሰፍነው ፊዚክስ አይደለም እናስተምረው ዩኒቨርሲቲ ውስጥ፣ የሰው ልጅ በብዙ መቶ ዓመት ጥረት research የፈጠረውን ነገር የምናስተምረው መልሰን እነኚህን ተቋማት የአንድ አካባቢ ወይም በትንሽ እያሰብን እናደርግበት ቦታ ነው። ከሁሉም የሀገሪቱ ብሔረሰቦች የተውጣጡ ጎበዝ ሰዎች፣ ዋናው የ recruitment ኡን የአሰራሩ procedure በ merit ላይ አድርገን በዛ በ merit ላይ መሰረት ከየትም ይምጣ ከየትም የሚያስተዳድርበት እንትን መደረግ አለበት ነው። So በዛ ሂሳብ አንዱ ስራችን እነኝህን የመንግስት ዩኒቨርሲቲዎች ከምንም አይነት የፖለቲካና ከምንም አይነት የአካባቢዊነት ስሜት ለይተን የወደፊቷን ኢትዮጵያን በሁሉም የሀገሪቱ ልጆች የሚገነባበትን መንገድ መፈለግ ነው። So እሱን ስራ in the next 2 years በአዲስ አበባ ዩኒቨርሲቲ ጀምረን by then እነኚህ 50 ትምህርት ቤቶች አልናቸው፣ 50 ባይሆን 30 20 ብናመጣ then into the centers of excellence ካመጣን then አንድ generation የወደፊት መሪዎች ቀስ እያልን ማፍራት እንጀምራለን የሚል እንትን ይዘን ነው። Now እዚህ ላይ አንድ ጥያቄ፣ ታዲያ ዲያስፖራው ምን እንዲያደርግ ይፈልጋል የሚል፣ I think ሰዓቴ እየደረሰ ስለሆነ። Now እኔ ዲያስፖራው contribute ማድረግ የሚችልባቸው በጣም የተለያዩ area ዎች አሉ። የመጀመሪያው ቅድም የሰጠኋችሁ challenge ነው። Let's start ይሄንን building ስናስብ፣ እነኝህን አዲስ ትምህርት ቤቶች ስናስብ ባላችሁ ገንዘብ contribute አድርጉና let's start making them really better። በምን መልክ እንሄድበታለን እዛው ራሳችሁ ተወያይታችሁ የምታደርጉት። ግን the short term is not my problem። ትልቁ problem long term ነው። አሁን እኛ ሀገር አንድ strange ነገር አለ። ከዘጠነኛ ክፍል ጀምሮ የሚደረግ ትምህርት በእንግሊዝኛ፣ ከዘጠነኛ ክፍል ጀምሮ የሚደረግ ትምህርት በእንግሊዝኛ፣ ሁሉም subject እንግሊዝኛ ግን የሚናገር አስተማሪ የለም። No, አሁን በዚህ ሰሞን እናንተ መቀለጃ ታውቃላችሁ። አሁን ቲክቶክ ላይ ወንድማችን ያደረገው የአዲስ አበባ ዩኒቨርሲቲ graduate እንግሊዝኛ ሰምታችሁ ለእናንተ ኮሜዲ፣ it is actually tragedy። ለምን እንግሊዝኛ አልተናገሩ ማለት ነው? እንግሊዝኛ የእውቀት መለኪያ ነው። Point ኡ ግን እንግሊዝኛ የእውቀት መለኪያ ቢሆን ኖሮ ቻይና እዚህ አትደርስም ነበር። Point ኡ ምንድን ነው? If our language of instruction is English or whatever historical፣ ይህንን ነገር formally ሁሉም ቦታ እስከምንቀይረው ድረስ ልጆቻችን ያንን ቋንቋ ማወቅ አለባቸው። ለሚሴ ነው ወይ? ይሄ በአማርኛ እንግሊዝኛ የሚደረገው ትምህርት እንደምን የት ነው የሚያደርሰው? So አንዱ rebuild መደረግ ያለበት ለወደፊቱ ከስምንተኛ ክፍል ጀምሮ በእንግሊዝኛ ከሆነ የሚማሩት language of instruction ኑ ላይ በደንብ መስራት አለ። So challenge number 2 ለዳያስፖራ፣ እኛ በአሁኑ ጊዜ ቢያንስ በእያንዳንዱ ሁለተኛ ደረጃ ትምህርት ቤት native እንግሊዝኛ ተናጋሪዎች መጥተው እንዲያስተምሩ እንፈልጋለን። እንግሊዝኛ and አስተማሪዎቻችንን የእንግሊዝኛ አስተማሪዎች እንዲያሰለጥኑ እንፈልጋለን። So ከዳያስፖራው የምንፈልገው እናንተ አጁዛዎችን አለ ቅድም እዛ ጋር ያየሁት አለ ከ G1 እስከ G6 የጻፈው G5 ላይ concentrate አድርገን መስራት እንፈልጋለን። Second generation ኢትዮጵያውያን Second generation ኢትዮጵያውያን organized በሆነ መንገድ as part of their own educational እና cultural rehabilitation መጥተው በእነኚህ ትምህርት ቤቶች እንግሊዝኛ እንዲያስተምሩ እንፈልጋለን። አንድ ሴሚስተር ከቻልን። አንድ organize የምታደርጉ እነኚህ እንግዲህ እናንተ ልጆች ናቸው፣ እናንተ ልጆች፣ እነኚህ ልጆቻችሁን ስለ ኢትዮጵያዊነት የምታስተምሯቸው ከሆነ መጥተው ይሄ ሀገር ምን እንደሆነ ከነ ችግሩ ከነ ንፍጡ እንዲያዩት ማድረግ and in this process ደግሞ ከሀገሪቱ ጋር connected ማድረግ፣ ደግሞ ልጆችን ማስተማር። ብዙ ኢትዮጵያውያን አውቃለሁ። እኔ ያው ዛሬ መጀመሪያ ተናጋሪ የተባልኩትም ያው ዳያስፖራ ስለነበርኩ አለስልስ ተብዬ ነው ስለማውቀው። So አንዱ አገርን እንደ long civilizational ካየንና ልጆቻችንን በዛ የምናዘጋጅ ከሆነ it is very important that they feel they are contributing to this society, not just in money, really አብረው engage ማድረግ። So ይሄንን አንድ ፕሮጀክት ማን ያደርገዋል፣ እንዴት ያደርገዋል፣ practically እንዴት እንሰራዋለን የሚለውን ነገር እንትን ብለን፣ በነገራችን ላይ second generation ኢትዮጵያውያን ልጆች ብቻ አይደለም እየጠየቅን ያለው፣ ከ native speaker ኦች አሁን ከ British Council ጋር እንደዚሁ እየተነጋገርን ነው። ከ Peace Corps ጋር አሜሪካኖች ከገቡበት እብደት ትንሽ መውጣት ከጀመሩ ሰፋ ያሉ በእድሜም የገፉ አስተማሪዎች ምናምን መጥተው at least አንድ የተወሰነ ጊዜ ድረስ ይሄንን significant የሆነ የ language deficit እንትን fill የምናደርግበት፣ በቶሎ fill የምናደርግበት መንገድ ስለምንፈልግ በ high school ደረጃ እናድርገው ካል ወደ 4000 አስተማሪዎች እንፈልጋለን። Elementary ብንጨምር ካል ወደ 50,000 አስተማሪዎች። So የምንችለውን ያክል start contribute። ይሄ second generation ኑን የመጀመሪያው እናደርጋለን። በሌላ በኩል እንሞክራለን። በፈረንጆቹ ማለት ነው native speaker